እና የግጥሜ ርዕስ ደግሞ ወይ ስደት ይላል። ዝም ብዬ ከጭንቅላቴ እያወጣሁ ነው የምለው። እውነት በቃ ስለከፋኝ ነው። ወይ ስደት ይላል። ወይ ስደት፣ ወይ ስደት፣ ወይ ስደት! ስንቱን አስለቀስከው፣ ስንቱን አሳመምከው፣ ስንቱን አስቆሰልከው፣ ስንቱን አስቆሰልከው፣ ስንቱን አስተማርከው። አሁን እኔ ተከፍቼ ይኸው ምን እንደሚያመጡ አላቅም። ሻንጣዬን ደርድሬ ቁጭ ብያለሁ። በጠዋቱ እኔ በሰላም በፍቅር ዝም ብዬ ስራዬን እየሰራው ቃጥ ብላ መታ አትስሪ ሂጂ አለችኝ። እኔም ታዲያ የማ ልጅ ነኝ? የኢትዮጵያ ልጅ ነኝ። መጥቼ ቁጭ አልኩ። ከሸኘሽኝ በሰላም ሀገር አለኝ፣ እናት አለኝ ለእኔም፣ አለበለዚያ ስራዬን ሰራለሁ በሰላም ብዬ ቁጭ አልኩ እላችኋለሁ። እና ዛሬ በጣም ቢከፋኝም እንኳን ነገ ሀገሬ ሄጄ ልደሰት እችላለሁ ብዬ ሁሌም ተስፋ አደርጋለሁ በአንድ አላህ። ሁሌም ሙሉ በሙሉ በአላህ ተስፋ አለኝ። ብዙ ህልም አለኝ። ህልሜ እስክፈታ ሁሌም በአላህ ሁሌም ተስፋ አደርጋለሁ። ተስፋዬም በፍጹም አልቆርጥም በአላህ። ቢጨቃጭቁኝ ቢሰድቡኝ ሁሉንም ችዬ እየኖርኩ ነበር። ዛሬስ ትግስቴ አለቀ። ዛሬስ ትግስቴ አለቀ። አላህ ሰብር ስጠን ለሁላችንም። ሰብር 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 ስጠን። ሰብር ከሌለ እውነትም እንጃ ብቻ። ዛሬ ይኸው ሻንጣዬን ደርድሬ ቁጭ ብያለሁ። ይህ ሁሉ ያደረገች አንድ አሮጊት ነች። ቤት ውስጥ የምትበጠብጠው ሁሌም እሷ ነች። እኛ ማለት እንዲህ ነን። ስደት ላይ እኛ ማለት እንዲህ ነን። አንዴ ቁጭ በይ አንዴ ስር እያሉ እነሱን እርምጃ እርግጫ ሁሉንም ችለን የምንሰራ እንዲህ ነን እኛ። እውነት ስታስቡ እንዲህ ነን እኛ። የኢትዮጵያ ሰዎች ብዙ ህዝቦቹ አያውቁም። የአረብ ሀገር ሴት እያሉ ይፎግራሉ። እውነት ለመናገር እኛ በጣም ብዙ መከራና ስቃይ እያሳለፍን ነው የምንኖረው። ነገ እንሄዳለን። ምን ምን ያደርጉናሉ? ምንስ ነገር ያቃጥል እኛ አናውቅም። ምንም ነገር አናውቅም። ብዙ ነገር ነገራችሁ እና አላህ ትዕግስቱን ይስጠን ለሁላችን። ትዕግስት እያለን ነው እስከዚህ የሰራነው፣ ትዕግስት ነበር። ዛሬ ግን ትዕግስቴን አስጨረሰች አንድ አሮጊት። አላህ ለሷም ልቦና ይስጣት። እኔ ምንም አልላትም። እውነት ለመናገር እኔስ በቃ በቃ በጣም አሰብኩ። እኔስ ሀገር የለኝም። ምን ነው